ጉርሻ page እንግዲህ በነ አብርሽ ጉዳይ ፔጁ ላይ ይሄን ነገር ለጥፏል የሚለውን አነብላችኋለሁ ማለት ነው። ጉርሻ page እንግዲህ ሁላችንም እንደምናውቀው በጣም ትልቅ page ነው። ጥሩ ጥሩ ነገር የሚለቀቅበት ማህበራዊ ጉዳይ information ም፣ ስለ መዳም ቅመሞችም፣ ስለ ሃይማኖትም፣ ሙስሊሙም ስለ ክርስትናውም ይለቃል። ጥሩ ልጅ ነው በነገራችን ላይ ማለት ነው። የሆነ እኩልነት በእኩልነት ያምናል። አንዳላም ለማንም እኔ ወደዋለሁኝ እከታተለዋለሁኝ ማለት ነው። እንግዲህ አብርሽን አስመልክቶ የጻፈውን ላንብብላችሁ። ከዚህ ቀደም የመዳም ቅመሞች ብር አሰባስበው ልከውላቸዋል። ቤት፣ መኪና፣ ጠያራ፣ አውሮፕላን እንዲገዙ አድርገዋቸዋል። ወዮ አጋን ነው ማለት ነው። ቤት በመዳም ቅመሞች ብር አልተገዛም፣ መኪናም አልተገዛም። የመዳም ቅመሞች አዋጥተው ምንድን ነው ያደረጉት? እኛ ያረግነው ማለት ነው። ቴሌቪዥን ገዝተናል። ይሄ ማይካድ ሀቅ ነው። ላፕቶፕ እንዲሁም ደግሞ በፎቷቸው ትራስ ጨርቅ ምናምን አሰርተናል ማለት ነው እንጂ ጥያራ አይሮፕላን አልገዛንም። የላቸውም ሲጀምር። እሺ አታጋን ማለት ነው። ጉርሻ page እያጋነነ ነው። ነገር ግን ከቡታጅራ ወጥተው እነዚህ ልጆች በ YouTube ብር የሚሰራ አሁን ላይ የለም እንደነሱ ማለት ነው። በየሳምንቱ ሚስት የሚቀያይር ወንድ ኧረ ኢትዮጵያ ውስጥ የለም ሲባል በግልጽ በትዳር ላይ ትዳር በትዳር ላይ ፍቅረኛ እየያዙ ትውልዱን ጥሩ ትምህርት እያስተማሩ ነው። ያኒ እየቀለደ ነው፣ እያላገጠ ነው ማለት ነው። ምንም ጥሩ ትምህርት እያስተማሩ አይደለም። እሺ ለዚህ ሁሉ አንደኛ ተጠያቂ የመዳም ቅመሞች ናቸው። ቱዋሌኩም እኔ በተለይ ቱዋሌኩም አስቆኛል ማለት ነው። እኛው ተጠያቂ ሲያደርጉና እያችሁ የመዳም ቅመሞች እኛ ምን አጠፋን? እርግጥ ነው አበረታታናቸው፣ አሳደግናቸው፣ እዚህ አደረስናቸው፣ እኛ ጠቀምናቸው እንጂ ምንም ነገር ተጠያቂ አይደለንም ማለት ነው። በእኛው ይሄ ነገር እኮ አሁን እየሰሩ ያሉት ነገር የመዳም ቅመሞች አይፈልጉም። ሁላችንም ያው እሪ እያልን አይደል እንዴ? አብርሽ ተው፣ በሚስት ላይ ሚስት፣ በትዳር ላይ ፍቅረኛ አትያዝ እያልን እየጮህንን ነውና አልወደድንም፣ ደስም አላለንም ማለት ነው። እነሱ በፍላጎታቸው ነው የሚያደርጉት፣ እኛ አይሰሙንም። እኛ አናዛቸውም። ሲጀመር በራሳቸው ነው የሚሄዱት። ስለዚህ እኛው አሳድገን እኛው ተጠያቂ ባያደርጉን እጅግ በጣም ደስ ይለኛል ማለት ነው። ሌላ ምንድን ነው ያለው? መኪናም ጥያራም ተገዛላቸው እያጋነነ ነው። አልገዛንም፣ ጥያራም አልገዛንም፣ መኪናም አልገዛንም፣ ቤትም አልገዛንም። ቤትም የለውም በክራይ ነው፣ መኪናውም የክራይ ነው። እውነት ለመናገር እቃ አሟልተናል፣ ቴሌቪዥን ምናምን ገዝተንላቸዋል ማለት ነው። እናላቸዋለሁ እኛ አብረው እንዲኖሩ የፍቅራችንን በቃ ስለምንወዳቸው ነው ያደረግንላቸው። ይሄ ደግሞ አያስወቅሰንም ተዋሌኩም አይለንም ማለት ነው። በጣም ያሳቀኝ ማለት ነው። ያው በትዳር ላይ ትዳር፣ በትዳር ላይ ፍቅረኛ መያዝ እንደሚቻል እያስተማሩ ነው ያለው ነገር። አዎ ልክ ነው። ይሄ የታወቀ ነው ማለት ነው። ማንም ሰው በትዳሩ ላይ መሄድ እንደሚችል፣ በትዳሩ ላይ ፍቅረኛ መያዝ እንደሚችል አይነት ነው አብርሽ እየሰራ ያለው እና እኛ ደግሞ እየደገፍነው አይደለም፣ ተው ይቅርባችሁ እያልናቸው ነው ማለት ነው። ግን መስሚያቸው ጥጥ ነው፣ እኛን እየሰሙን አይደለም እላችኋለሁኝ። ለማንኛውም እንግዲህ መጨረሻው ማየት ነው። እነዚህ ልጆች ሚዲያ ላይ አይን ገብተዋል። YouTube ከማንም በላይ እየሰሩ ነው ያሉት። እንደነሱ የሚከፈለው ሰው የለም እያለ ነው። እና ራሳችሁን እየጠበቃችሁ ማለት ነው። ሰዎች እንደዚህ ሰዎች አፍና ሰዎች አይን ውስጥ መግባት ከባድ ነው። ራሳችሁን እየተጠነቀቃችሁ አብርሽና ሩታም እነ ፍቅርም እነ ፉፉም አንድ ላይ የምትሰሩ ልጆች እነ ዳኒ እነ ጽጌም እናንተ ናችሁ እንግዲህ ጠቀም ያለ ብር እየተጠቀማችሁ እያገኛችሁ ያላችሁት። ያው ሰው የማይሰራው የማይደፍረውን እየሰራችሁና ጎበዞች ናችሁ። ዋናው ነገር አላማችሁን እያሳካችሁ ነው ማለት ነው። ስለ ክብራችሁም አትጨነቁ፣ ስለ ባህልም አትጨነቁ፣ ስለ ሃይማኖትም አትጨነቁም። የእናንተ target ብር ማግኘት ብቻ ነው። Target ኣችሁን ደግሞ ይኸው እያሳካችሁ ነውና ያው ምንም ማድረግ አንችልም ማለት ነው። ሁሉም ሰው ወደ ልቡ ነው እስከሚሞለስና ይሄ ነገር ይሄን ስራቸው እስከሚያቆሙ ድረስ ብንልም ሰሚ የለንም፣ ብንጮህም አዳማጭ ስለሌለን ከማየት በስተቀር ምንም አቅም የለንም። ምንም የምናደርገው የምናመጣው የምንለውጠው ነገር የለም ማለት ነው።